ጤና ይስጥልን ተመልካቾቻችን፣ ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከእስራኤሉ ፕሬዝዳንት ሪቬን ሬቭሊን ጋር ተወያይተዋል። በእስራኤል ይፋዊ የስራ ጉብኝት እያደረጉ የሚገኙ ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው ከሀገሪቱ ፕሬዝዳንት ሬቭሊን ጋር በሁለትዮሽና ተያያዥ ጉዳዮች ዙሪያ መክረዋል። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ኢየሩሳሌም በሚገኘው ጽሕፈት ቤታቸው ሀገራቱ ያላቸውን ግንኙነት ማጠናከር በሚችሉባቸው መንገዶች ዙሪያ ተወያይተዋል። ጠቅላይ ሚኒስትሩ በአሁኑ ጊዜ የውጭ ሀገር ጉብኝታቸውን በማጠናቀቅ ወደ ሀገር ተመልሰዋል። 2012 ዓ.ም የተጀመሩ ስራዎች የሚጠናቀቁበት፣ ያጋጠሙ ችግሮች የሚቀረፉበት መሆኑን የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ ተናገሩ። ላለፉት 5 ቀናት በአዳማ ሲካሄድ የነበረው የኦሮሚያ ክልል አመራሮች የዝግጅት ምዕራፍ ውይይት መድረክ ተጠናቋል። ስምረት መንግስቱ።
2000 የኦሮሚያ ክልል አመራሮች የተሳተፉበት በ2011 የስራ አፈጻጸምና በ2012 እቅድ ላይ ሲካሄድ የነበረው የውይይት መድረክ ተጠናቋል። በመዝጊያው ላይ ተገኝተው የስራ አቅጣጫ ያስቀመጡት የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ በቀጣይ የ2012 የስራ አፈጻጸም ምን ጀመርን ሳይሆን እንዴት አጠናቀቅን የሚለውን ነው ምንገመግመው ብለዋል።
2012 bara waan jalqabne itti xumurruu jennee qabannee jirra.
2012 የጀመርነውን የምንጨርስበት ዓመት ብለን የያዝነው በፖለቲካው፣ በኢኮኖሚው እንዲሁም በማህበራዊ ጉዳዮች እንደ ግለሰብ፣ እንደ ማህበረሰብ ብሎም እንደ አመራር የጀመርነውን ከግብ የምናደርስበት ይሆናል። በዚህ ዓመት ስራን የምንገመግመው ምን ጀመርን የሚለውን ሳይሆን ምን ያህሉን አጠናቀናል የሚለውን ነው።
የህብረተሰቡን ደህንነት በማረጋገጥ የተጀመሩ የማህበራዊ ስራዎችም ሆኖ ሌሎች ፕሮጀክቶች በሚፈለገው ፍጥነትና ጥራት ማጠናቀቅ ወሳኝ መሆኑንም ጠቁመዋል። ትላንት ተምሮ ለዛሬ ነጻነት የደረሰው ትውልድ የቀጣዩን የኦሮሞ ዕጣ ፈንታ ከመሰረቱ ለመገንባት የህዝቡን እሴት መጠበቅ ወሳኝ ነው ብለዋል። ለዚህ ደግሞ የዜግነት አገልግሎትን ማስረጽ ተገቢ ነው ያሉት።
Labsii tajaajila lammummaatiin hojjetaan mootummaa jiru hundumtuu
በዜግነት አገልግሎት አዋጅ የትኛውም የመንግስት ሰራተኛ በሳምንት 5 ሰዓታት በተጨማሪ መስራት አለበት። በየደረጃው ያለው መዋቅር በዚህ ዓመት እስከ መጨረሻው ሰለቸኝ ደከመኝ ሳንል እንሰራለን። በክልላችን 10ና 15 ዓመታት የተጓተቱ ፕሮጀክቶች ነው ያሉት። ለእነዚህ ፕሮጀክቶች በተለያዩ መንገዶች እልባት መስጠት አለብን። እንደ ክልልም ሆነ ወረዳ የተበጀተው በጀት ፍትሐዊና በፍጥነት ስራ ላይ በማዋል በጥራት በታቀደለት ወቅት ማጠናቀቅ ዋነኛ ዓላማችን ነው።
የግብርናውን ዘርፍ በማዘመን ኢኮኖሚውን እንዲደግፍ ትኩረት ሊሰጠው ይገባል ያሉት ምክትል ፕሬዚዳንቱ የመስኖ ልማትን ማስፋፋት፣ አርሶ አደሩ በማህበር እንዲደራጅ ማድረግ የ2012 የትኩረት አቅጣጫ እንደሚሆንም ተናግረዋል። የኦሮሞን ሕዝብ አንድነት ለማጠናከር በ2012 አንድ የኦሮሞ ድርጅት እንደሚመሰረትም ገልጸዋል። እቅድና አፈጻጸምን በመቁጠር ብቻ የ2012ን እቅድ ማሳካት አንችልም ያሉት የኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ አቶ አዲሱ አረጋ በለውጡ ጉዞና ቀጣይ እቅድ ላይ ተግዳሮት ያሉትን እንዲህ ይገልጻሉ።
Qormaanni fuuldura keenyatti ammas nu mudachaa jiruu fi fuuldura keenyattis nu qoruu danda'u።
አሁንም ከዚህ ቀደምም እያጋጠመን ያለው የጥላቻ አስተሳሰብ ትልቁ ተግዳሮት ነው። በዚህ ምክንያት በርካታ ችግሮች እየተስተዋሉ ነው። ሌላው ፍትሐዊ የሀብት ክፍፍል ነው። አሁን አሁን በተለይም የኑሮ ውድነት በከፍተኛ ሁኔታ እንዲከሰት አድርጓል። በየዘርፉ እያጋጠሙ ያሉ ችግሮችን ለመፍታት ከሁሉም ባለድርሻ አካላት ጋር በመመካከር እንሰራለን።
የመድረኩ ተሳታፊዎችም የተቀመጠውን አቅጣጫ በመውሰድ እንደ ሴክተር የተሰጠውን ስራ እናጠናቅቃለን ብለዋል።
እያንዳንዱ ዜጋ በእጁ ያለውን የራሱን ሰላም በማረጋገጥ ለሌሎች የሰላም ምንጭ መሆን እንደሚገባው የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ። የሰላም ሚኒስቴር ከአራዳ ክፍለ ከተማ ወጣቶች ፌዴሬሽን ጋር በመተባበር በዳግማዊ ምኒልክ የከፍተኛ ትምህርት መሰናዶ ትምህርት ቤት ሰላምን እተክላለሁ ለእኔ በሚል መሪ ቃል ከታዳጊ ሕጻናት ጋር የችግኝ ተከላ መርሃ ግብር አካሂደዋል። ኢዚያን የዘገበው ስምረት መንግስቱ።
የሰላም ሚኒስቴር ከአራዳ ክፍለ ከተማ ወጣቶች ፌዴሬሽን ጋር በመተባበር በዳግማዊ ምኒልክ የከፍተኛ ትምህርት መሰናዶ ትምህርት ቤት ሰላምን እተክላለሁ ለኔ በሚል መሪ ቃል ከታዳጊ ህጻናት ጋር የችግኝ ተከላ መርሃ ግብር አካሂዷል። በዝግጅቱ ላይ በክብር እንግድነት የተገኙት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንደገለጹት ሰላም የሚጀምረው ከራስ በመሆኑ መጀመሪያ የራስን ሰላም ማረጋገጥ ይገባል። እያንዳንዱ ዜጋ የራሱን ሰላም ማረጋገጥ ከቻለ ለሌሎችም የሰላም ምንጭ ሆኖ እንደሚያገለግል ተናግረዋል።
ሰላም ከጸጥታ መደፍረስና ከጸጥታ መኖር ጋር ብቻ የተያያዘ ጉዳይ እንዳይደለ፣ የሚጀምረውም ከውስጥ ሰላም፣ ከራስ ሰላም ስለሆነ የመጀመሪያው ስራ የራስን ሰላም ማረጋገጥ ነው። እያንዳንዱ ሰው በእጁ ያለውን የራሱን ሰላም ማረጋገጥ ከቻለ ለሌሎችም የሰላም ምንጭ ሆኖ ማገልገል ይችላል ማለት ነው። የእያንዳንዱ ሰው ሰላም ለሌላው የሰላም ምንጭ ሆኖ ማገልገል ስለሚችል በዚህ ጉዳይ ላይም ግልጽ ግንዛቤ እንዲያዝ ያስፈልጋል።
ከምንም ነገር በላይ ግን አካባቢና ሰላም ጥብቅ ቁርኝት ያላቸው በመሆኑ የአካባቢ ሰላምን ከአረንጓዴ ልማት ጋር አስተሳስሮ መመልከት የሚገባ መሆኑንም አክለዋል።
አካባቢና ሰላም፣ ሌላው የሰላም ምንጭ የአካባቢ ሰላም ስለሆነ ጥብቅ ትስስር ስላላቸው ይህንን የሰላም ምንጭ የሆነውን የአካባቢ ልማት፣ የአረንጓዴ ልማትም አብሮ አስተሳስሮ መመልከት በተናጥል ለምንወጣው ሰላምን የመትከል፣ የመንከባከብ፣ የመኮትኮትና የማሳደግ ስራ የራሱ የሆነ አስተዋጽኦ እንዳለው በማመን ሰላምን እንትከል ለእኔ የሚለውን ከራስ ጀምሮ ለቤተሰቤ፣ ለሀገሬ እያለ ይቀጥላል ይሄ ፕሮግራም ማለት ነው።
በተናጠል ለሚመጣው ሰላም የመትከል፣ የመንከባከብ፣ የመኮትኮትና የማሳደግ ስራ የራሱ የሆነ አስተዋጽኦ እንዳለው በማመን ሰላምን ከራስ ጀምሮ ቤተሰብ እያለ እንደ ሀገር በመትከል ዘላቂ ሰላምን ማረጋገጥ እንደሚቻልም ሚኒስትሩ አስገንዝበዋል። እዚህም እዚያም የሚስተዋሉ የጸጥታ መደፍረስ ችግሮች መታረምና መስተካከል ያለባቸው በመሆኑ ሕዝብና መንግስት ይህንን እልባት ለመስጠት በጋራ የሚሰሩ ቢሆንም ዘላቂ ሰላም ለማረጋገጥ ግን እያንዳንዱ ዜጋ ሰላሙን መትከል እንደሚገባው አብራርተዋል። በዝግጅቱ ማገባደጃ ላይ ሚኒስትሯ የችግኝ ኩትኮታና ተከላ መርሃ ግብር በዳግማዊ ምኒልክ የከፍተኛ ትምህርት መሰናዶ ትምህርት ቤት ቅጥር ግቢ ውስጥ ከታዳጊ ህጻናቱ ጋር ከውነዋል።
በሀገሪቱ በፍጆታ እቃዎችና በአገልግሎት ምርቶች ላይ የሚስተዋለውን የዋጋ ንረት ለመፍታት መንግስት ከባለድርሻ አካላት ጋር እየሰራ መሆኑን የንግድና ኢንዱስትሪ ሚኒስትሯ ወይዘሮ ፈትለወርቅ ገብረ እግዚአብሔር ተናገሩ። የንግድና ኢንዱስትሪ ሚኒስቴር በፍጆታ እቃዎችና በአገልግሎት ላይ በሚስተዋለው የዋጋ ንረት ዙሪያ ከንግዱ ማህበረሰብ አባላት ጋር እየተወያየ ነው። በውይይቱ ላይ ንግግር ያደረጉት ሚኒስትሯ የሚስተዋለው የዋጋ ንረት በህብረተሰቡ ላይ ከፍተኛ ጫና መፍጠሩን አንስተዋል። በገበያ ላይ የሚስተዋለው እጥረት፣ ህገወጥ ንግድና ኮንትሮባንድ ለዋጋ ንረቱ ምክንያት መሆናቸውን ተናግረዋል። በግብይት ሰንሰለቱ የተሰማሩ ደላሎችም የምርቶች ዋጋ አላግባብ እንዲያሻቅብ በማድረግ ችግሩን እያባባሱት መሆኑንም ጠቅሰዋል። ምክንያት የሌለውን የዋጋ ንረት ለመፍታትም የዘርፉ ባለድርሻዎች በቅንጅት መስራት እንዳለባቸው አሳስበዋል። በውይይቱ ላይ የአምራች ኢንዱስትሪ ባለቤቶች፣ አስመጪዎች፣ አከፋፋዮችና የፌዴራል፣ የፊንፊኔ ከተማና የኦሮሚያ የዘርፉ አመራሮች እየተሳተፉ ነው። ኤፍቢሲ እንደዘገበው በመድረኩ የዋጋ ንረትንና ህገወጥነትን መከላከልና መቆጣጠር በሚቻልበት አግባብ ዙሪያም ምክክር እየተደረገ ይገኛል። በፊንፊኔ የሚከበረው የኢሬቻ በዓል በከተማዋ ለሚኖሩ የኦሮሞ ተወላጆች ባህላቸውንና እሴታቸውን እንዳይዘነጉ የሚያግዛቸው መሆኑን የኦሮሞ የኪነ ጥበብ ባለሙያዎች ተናግረዋል። ለከተማዋና ለነዋሪዎቿ ደግሞ የኢኮኖሚና የቱሪዝም እድገት ነው ብለዋል። ጅብሪል በቀለ።
በዘንድሮ ዓመት በፊንፊኔ የሚከበረውን የኢሬቻ በዓል አስመልክቶ የተለያዩ የኦሮሞ አርቲስቶች ለኦቢኤን አስተያየታቸውን ሰጥተዋል።
Iddoo isaa ganama iddoo itti irreeffataa ture sanitti deebi'ee.
ጥንት ወደ ነበርንበትና ከዚህ ቀደም ሲከበር በነበረበት ቦታ ነው የተመለሰው። አሁን በተፈጠረው ምቹ ሁኔታ በቀድሞ ቦታው እንዲከበር በመደረጉ ደስ ብሎኛል።
Lama dhaladhetti natti mul'ata. Maaliif Finfinneen
ዳግም እንደተወለድኩ ነው የሚሰማኝ። በኦሮሚያ ክልል እምብርት ፊንፊኔ በዓሉ መከበሩ መልካም ነው። ከዚህ ቀደም በስም ብቻ ነበር። አሁን ባለው ሁኔታ ደስተኛ።
በዓሉ የሚከበረው የኦሮሞ ሕዝብ ፈጣሪን የሚለምንበትና የሚያመሰግንበት ስርዓት በመሆኑ የኢሬቻ በዓል ለ150 ዓመታት ያክል መቋረጥ ለኦሮሞ ሕዝብ ብቻ ሳይሆን ለመላው ሰላም ወዳድ የሀገሪቱ ሕዝቦች ጉዳት ሆኖ መቆየቱና የኦሮሞ ሕዝብ ባደረገው ትግል ወደ ቀድሞ ሁኔታ እንዲመለስ ማስቻሉን አርቲስቶቹ ገልጸዋል።
Qabsoon uummata Oromoo biyyattii tanaafillee waan guddaa fide jechuudha.
የኦሮሞ ሕዝብ ትግል ለሀገሪቱም ጥልቅ ጥቅም አምጥቷል። በፊንፊኔ እንድናከብር ተከልክለን ነበር። ከዚህ ቀደም የነበረው የሀገሪቱ የሰላምና ጸጥታ መንስኤም ይህ ይመስለኛል። ከአሁን በኋላ ግን ሰላም ነው።
በፊንፊኔ የሚከበረው በዓል ለከተማው የቱሪዝም እድገትና ለከተማው ነዋሪዎች ከሚኖረው ኢኮኖሚያዊ ጥቅም በተጨማሪ አዲሱ ትውልድ የቀድሞ ባህልና እሴቱን እንዲገነዘብ የሚያግዝ መሆኑንም አርቲስቶች ተናግረዋል።
Oromoo Finfinnee keessa jiraatanuufis ta'e kan bakka biraatii dhufan.
በፊንፊኔ ከተማ ለሚኖሩም ሆነ ከሌላ አካባቢ የሚመጡ ሰዎች ባህሉን እንዲረዱ ያግዛል። እንዲሁም በፊንፊኔ ከተማ ከሚኖሩ ብሔር ብሔረሰቦች ጋርም ያለውን ግንኙነት የሚያጠናክር ነው።
Irreechi galata Waaqayyoof galata galfata Oromoon. Oromoon gaafa Waaqayyoo galata galfatu saba addaan baasee miti. Uumaa Rabbi.
ኢሬቻ ምስጋና ነው። የኦሮሞ ሕዝብ ፈጣሪውን ሲያመሰግን ሰውን በብሔር ለይቶ አይደለም፣ ፈጣሪ ለፈጠረው ፍጥረት በሙሉ ነው የሚለምነው።
የአዳማ አንድነት የጤና ቡድንና የሐዋሳ ከተማ ሀገሬ የጤና የእግር ኳስ ቡድን እንዲሁም የምስራቅ ሸዋ የግብርናና ኢኮኖሚ የገንዘብና ኢኮኖሚ ትብብር ጽሕፈት ቤት ሰራተኞች ለአቅመ ደካማ ቤተሰብ ተማሪዎች የትምህርት ቁሳቁስ ድጋፍ አድርገዋል። ጅብሪል በቀለ።
የአዳማ አንድነት የጤና ቡድንና የሐዋሳ ከተማ ሀገር የጤና የእግር ኳስ ቡድኖች በአዳማ ከተማ ባደረጉት የወንድማማችነት ጨዋታ በአዳማ ከተማ ቁጥር 4 ለሚማሩ ድጋፍ ለሚሹ ተማሪዎች የትምህርት መሳሪያና የገንዘብ ድጋፍ አድርገዋል።
Ji'aan qarshii 100 100 nu galchuudhaan akkasuma daftaraaf nyaataan.
በየወሩ 100 100 ብር ይደርሰናል። በምግብና አልባሳትም ድጋፍ ሲያደርጉልን ቆይተዋል። እያደረጉልን ያለው ድጋፍ በትምህርታችን በርትተን ለተሻለ ደረጃ እንድንበቃ ይረዳናል።
ከእናቴ ጋር ነበር የምኖረው። ከአንደኛ ጀምሬ ያው እስካሁን እየተረዳሁ ነው። ያው ልብሴን፣ ደብተርን ሁሉ ነገር እየተረዳው ስለሆነ በጣም ደስተኛ እየሆንኩ ነው ያለው።
የአዳማ አንድነት የጤና ቡድን ጸሐፊ አቶ ታየ ደገፈ ቡድኑ ድጋፍ ለሚሹ ተማሪዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነው የገለጹት።
Ijoollee harka qalleeyyii kan ta'an mana barumsa Adaamaa lakkoofsa 4.
በአዳማ ቁጥር 4 ትምህርት ቤት ለሚማሩ 500 ድጋፍ የሚሹ ተማሪዎች 150 ሺህ ብር በማውጣት አንድ ክፍል ገንብተናል። የተገነባው ክፍል ተከራይቶ ከኪራዩ የሚገኘው ገቢ በየወሩ ለ700 ተማሪዎች 100 ብር ይደርሳቸዋል።
የሐዋሳ ከተማ ሀገር የጤና ቡድን አስተባባሪ አቶ አካሉ ካሳ ቡድኑ የተመሰረተበት ዓላማ ድጋፍ የሚሹ የህብረተሰብ ክፍሎችን ለመርዳት ነው ያሉት።
እንደዚህ ለተጎዱ ድጋፍ ለሚያስፈልጋቸው ወገኖች ለመርዳት የራሳችን branch አለን፣ ማህበራዊ ዘርፍ branch ኣችን። እሱን ስለምናዋጣም የተለያዩ ፕሮጀክቶችን ነድፈን እዛም ሐዋሳ ላይ እየሰራን ያለ ነው እና እዚህም ስንመጣ ይሄንን ነገር እዚህ ያለውን ጤና ስፖርት ያንን እንዴት እንደሚሰራ ለመጎብኘት ልምድ ለመውሰድም ነው። እና አሁን ደግሞ እነሱ ትልቅ ነገር አድርጎ ስላየን ልባችን ስለተነካ ደግሞ አሁን ለዚህኛውም ጤና ስፖርት ማህበር በጎ አድራጎት ላይ የሚውል ገንዘብ ልናበረክት ችለናል።
የአዳማ ከተማ ቁጥር 4 ትምህርት ቤት ርዕሰ መምህር አቶ ተጫነ መኮንን የእግር ኳስ ቡድኖቹ የሚያደርጉት ድጋፍ በኢኮኖሚ ችግር የሚስተዋለውን የተማሪዎች መጠነ ማቋረጥ የሚቀንስ በመሆኑ የእግር ኳስ ቡድኖቹ ያደረጉት ድጋፍ ምሳሌነት ያለው ተግባር ነው ያሉት።
Ijoolleen amma ammaatti deeggaramaa jiran ijoollee 500, sanaan alatti ijoollee 86 deeggarsa addaa argatanii.
በትምህርት ቤቱ ከሚማሩ ድጋፍ ከሚሹ 500 ተማሪዎች 86ቱ ልዩ ድጋፍ ተደርጎላቸው በዩኒቨርሲቲ ደረጃ በመማር ላይ ይገኛሉ። ድጋፍ የተደረገው በአዳማ አንድነት የጤና ቡድን ነው። ከዚህ ቀደም ድጋፍ ሲያደርጉ ቆይተዋል። አሁን ላይም ይህን ክፍል በማስገንባት ተማሪዎቹ እንዲረዱ አድርገዋል። ድጋፉ የተማሪዎች መጠነ ማቋረጥን ለማስቀረት የሚያግዝ ነው።
በተመሳሳይ የምስራቅ ሸዋ ዞን የገንዘብና ኢኮኖሚ ትብብር ጽሕፈት ቤት ሰራተኞችም ድጋፍ ለሚሹ ተማሪዎች የትምህርት መሳሪያ ድጋፍ አድርጓል። የጽሕፈት ቤቱ ኃላፊ አቶ ሰለሞን ደርቤ የጽሕፈት ቤቱ ሰራተኞች የሚያደርጉትን ድጋፍ አጠናክሮ እንደሚቀጥሉ ገልጿል።
ክረምቱ አልፎ አደይ አበባው ፈክቶ ሜዳ ተራራውን በልዩ ውበት ሲያስጌጠው የኦሮሞ ሕዝብ አሮጌውን ዓመት አሳልፎ አዲሱን ዓመት ለመቀበል በታሪካዊ እሴቱ በኢሬቻ ሆ ብሎ በመውጣት ለፈጣሪው ምስጋናን ያቀርባል። ከክረምቱ ወራት ተላቀን የበጋውን የብርሃን ወቅት ለመቀበል ለአዲስ ዓመት ዋዜማ እንኳን በሰላም አደረሰን አደረሳችሁ። የሕዝብ ድምፅ የሆነው ኦቢኤን ከምስረታው ጀምሮ የኦሮሞን ሕዝብ ባህል፣ ቋንቋ፣ እሴትና ወግ ለዓለም በማስተዋወቅ
ወቅታዊ፣ ሀገራዊ፣ ክልላዊና ዓለም አቀፋዊ መረጃዎችን ለአድማጭ ጆሮ በማድረስ ላይ ይገኛል።
ኦቢኤን ከቴሌቪዥንና ከሬዲዮ በተጨማሪ